እየሰራው ያለ የጠጣሁት መድኃኒትና ደም እየተቀላቀለ ባፌ ይመጣ ጀመር። ደም እየተቀላቀለ ባፌ ይመጣ ጀመር። ከሆስፒታል ከወጣሁ 2 ቀኔ ነው። ከዛ በኋላ አልሰራም እንዴ፣ እኔ የሞትኩ እንደሆነ መሬት አላሟሽም። አልሰራም አልኩኝና ቁጭ አልኩኝ። አትሰራም አሉኝ። አልሰራም አልኩኝ። መሸ። የወጣውን ዕለት ማታ አደርኩኝ። በማግስቱ ሌሊት ወሰደኝና ሌላ ከዚህ ጽዳት ነው ብሎ ሌላ ስራ ሌላ company ያስገባኝ። ከዛን እዛ ነበርኩኝ። እያመመኝ ነው። ራሴን አስሬ በጃኬት ራሴን አስሬ ጠዋት ተነስቼ ስራ ሲሄድ ይሄ ባህር ላይ አሸዋ እንደዚህ ቪላ ቤቶች የተሰሩበት ቦታ የለም፣ ከስር አበባ የሚተከልበት ቦታ በረሃ ነው። እሱን አሸዋ መቆፈር ነው ስራው። አሸዋ ነው የምቆፍረው። ከዛ በኋላ እየሰራው ያለ የጠጣሁት መድኃኒትና ደም እየተቀላቀለ ባፌ ይመጣ ጀመር። ደም እየተቀላቀለ ባፌ ይመጣ ጀመር። ከሆስፒታል ከወጣሁ 2 ቀኔ ነው። ከዛ በኋላ አልሰራም እንዴ፣ እኔ የሞትኩ እንደሆነ መሬት አላሟሽም። አልሰራም አልኩኝና ቁጭ አልኩኝ። አትሰራም አሉኝ። አልሰራም አልኩኝ። መሸ መሸ። ከዛን ባስ መጣ። ገባሁኝ፣ ወደ dorm ገባሁኝ። ታጠብኩኝ። ልጆች ምግብ ምናምን ሰጡኝና ደወልኩለት። አልቻልኩም፣ አሁንም ስራ መስራት አልቻልክም አለኝ። Over ሆነ፣ ተናደደ። በቃ እላፊ ሆነ፣ ተናደደ። እንዴት አትሰራም ብሎ፣ እንዴት አትሰራም ብሎ አልቻልኩም። ከዛን እሺ በቃ አለና ዛሬ መጥቼ ወስድሃለሁ፣ ነገ መጥቼ ወስድሃለሁ ስል እዛ ልጆቹ ከሰጡኝ እበላለሁ፣ ካልሰጡኝ አልበላም። ሳምንት ተቀመጥኩኝ እዛ ማለት። ከዛ ስራ ሳልሰራ ሳምንት እንደገና አባቴ ደውሎለት እባክህ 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 ብሎ፣ አረ እንደው ስለ ልጅ አምላክ ስለ ወላድ አምላክ ብሎ እንደገና እናትና አባቴ እሱን ተማጽነውት እንደገና መጣና ወሰደኝ። ኢጃዛ ቤት አስቀመጠኝ። መጥቶ ኢጃዛ ቤት አስቀመጠኝ። የኢጃዛ ቤት ከፍዬ እልካለሁ 200 ድርሃም፣ የምግብ ራስህን ቻል አለኝ። የምግብ ራስህን ቻል፣ እሺ አልኩኝና ለአባቴ ደወልኩለት። ድጋሚ አሁንም አባቴ ብር ላከልኝ። እንደገና አሁንም ድጋሜ አባቴ ብር ሲልክልኝ ስራ ሳልገባ አሁንም ID ይዣለሁ። ደግነቱ ሰዎቹ cancel አላደረጉኝም ነበር። ኢጃዛ ቤት 25 ቀን ተቀመጥኩኝ ስራ ሳልገባ ማለት። ከዛ ኢጃዛ ቤት ብር ካላዋጣሽ ምግብ የለም። ሁሉም የራሱን ነው ገዝቶ የሚበላው። እዛ ውስጥ ጠቅለሽ ነው የምትተኚው። ከዛ በኋላ አሁንም ድጋሚ አባቴ ብር ይልክልኛል። በየ15 ቀኑ በየወሩ አባቴ ብር ይልክልኝ ነበር። በዛች እኖር ነበረ። ከዛ የሆነ ቀን በቃ ሁሉም ነገር አባቴ ምን አለ፣ ሽማግሌዎች ወጡና ልጃችንን አስገባልን ብለው ጠየቁት። ልጃችንን አስገባልን ብለው ሲጠይቁት የትኬት ብር ላክ፣ የትኬት ብር አስልክና 100,000 ብር፣ 100,000 ብር የትኬት ብር ይላክና እኔ አስገባለሁ፣ ፓስፖርቱም እዛ company ስለሆነ ተቀብዬ አስገባላለሁ አለ። እሺ እሺ ተባባልና ከአባቴ ጋር ቀነ ቀጠሮ ተያዘና እዛው ኢጃዛ ቤት ቁጭ ብዬ ስራ አገኘልኝ። እኔ አበሻ ምግብ መስራት እችላለሁ፣ ሼፍ ነኝ። አበሻ ቤት አጅማን ስራ አገኘልኝ ራሱ ደላላው። ከዛን ምንድነው ስራ ያልኩት፣ ምግብ ማብሰል ነው። የአበሻ ምግብ ነው የምትሰራው፣ ጥብስ፣ ክትፎ ምናምን ነው የምትሰራው፣ የአበሻ ምግብ ነው የምትሰራው። እዛ ገብተህ ትሰራለህ፣ ለትንሽ ጊዜ የትኬት እንኳን ሰርተህ ሂድ አለኝ። እሺ ያልኩኝና ሄጄ ስራ ስጀምር ምግብ ምሰራው እኔ ነኝ፣ እቤት ማጸዳው እኔ ነኝ፣ እቃ ማጥበው እኔ ነኝ፣ የኩሽናውን ስራ እንዳለ ምሰራው እኔ ነኝ። ከዛ አሁንም እዚህ ምሰራው 15 ሰዓት ነው ምሰራው እዚህኛው አበሻ ምግብ ቤት ማለት። ከዛን አሁንም እንደዛም እየሰራው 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 አንድ ወር ሆንኩኝ። አንድ ወር ሲሞላኝ 1000 ብር ሰጠኝ፣ ደሞዝ 1000 ብር ሰጠኝ። ኢጃዛ ቤት ከፈልኩኝ፣ ለእናቴም 20,000 ብር ላኩላት፣ ደስ አለኝ። ከዛ ሁለተኛ ወር ሲመጣ በቃ ምግብ አልበላም፣ ሰዓት አላገኝም፣ ስራ በጣም ነበር የሚበዛብኝ። ምግብ እየሰራው እቃ አጥባለሁ፣ እቃ ያጠብኩ ቤት አጸዳ ነበር። በዚህ ጋር ያው አበሻ ቤት ሰሪ ብዙ ነገር አለ፣ ጭቅጭቅ አለ። ከዛም በዚህ በዚህ ይከፋኝ ነበር፣ ብዙ ነገር ነበር። ከዛ ያመኛል። ከዛም ኩሽና ውስጥ ደጋግሜ ደጋግሜ መውደቅ ጀመርኩኝ። ደጋግሜ ደጋግሜ መውደቅ ጀመርኩኝ። ከዛ ልጁ አልፈልግህም፣ እኔ እዚህ ዘይት ላይ ብትወድቅ፣ እዚህ ኩሽና ውስጥ ብትወድቅ ነገ ለእኔ ጦስ ነክ አለና 500 ድርሃም 15 ቀን የሰራሁበትን 500 ድርሃም ሰጥቶ በሰላም ከልጁ ጋር ተለያየ። ኢጃዛ ቤት ሄድኩኝና ደወልኩለት። እኔ ካንተ ምንም አልፈልግም፣ ከኔ ጋር ብዙ ተቸግረሃል፣ ስራ አስገባኝ፣ 500 ብር አለኝ፣ ኮሚሽን እከፍላለሁ፣ 500 ብር አለኝ አልኩት። ከዛ no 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 no፣ እኔ የለሁበትም፣ ካሁን በኋላ በአንተ ነገር ውስጥ እኔ የለሁበትም አለኝ። ከዛን ኢጃዛ ቤት ብር ነበረብኝ፣ 500 ድርሃም እጄ ላይ ነበረች፣ 200 ድርሃም ኢጃዛ ከፈልኩኝ። 300 ድርሃሟን ይዤ ድጋሜ ስራ እየፈለግኩኝ 15 ቀን ተቀመጥኩኝ። 15 ቀን ተቀመጥኩኝና ስራ አጣሁኝ። ስራ አጣሁኝና ከዛን ከአባቴ ጋር ተማከርኩኝ። አባቴ ምን አለኝ? ሁሉም ነገር ይቅርብኝ፣ አሁን አመት ሊሆነኝ ነው አስቢ። ሁሉም ነገር ይቅርብኝ፣ ና ግባልኝ፣ በቃ ልጄ በጤና ግባ፣ ልጄ በጤና ግባ ብሎ ቤተሰብ ሲያለቅስብኝ ደወልኩለትና ፓስፖርቴን ተቀበልልኝ፣ አገሬ መግባት ፈልጋለሁ ስለው ፓስፖርትህን ሄደን ከመቀበልን በፊት ብር አስልክ፣ የትኬት ብር አለከው ያለኝ። የትኬት ብር አለክ ሲለኝ አሁን አባቴን እንዳልጠይቀው ምን ልበለው፣ ችግር ላይ ናቸው። እዚህ ጋር ዘመድ የለኝም። ከዛ አንድ ሰው ነበረ፣ ምን አልኩት፣ ደወልኩለትና ኢትዮጵያ ልገባ ነው እና 600 ብር እጄ ላይ ያለኝ እና ትኬት 1000 ብር ብለውኛል። አውቄ አው ምንም ብር የለኝም እጄ ላይ አውቄ ማለት እና 600 ብር እጄ ላይ አለኝ፣ 300 ድርሃም ጎደለኝ፣ ትኬት 900 ብር ተብዬ ያለው ትራንዚት ስለው እሺ ያለና 300 ድርሃም በእሱ account ገባልኝ። ከዛ ዝናሽ ትባላለች፣ TikToker ናት። እሷ ቤት ገባሁኝና ምን አልኩኝ፣ 600 ብር አባቴ ልኮልኛል የትኬት ብር እና እባካችሁ የትኬት ብር ሙሉልኝ፣ 600 ድርሃም ነው የጎደለኝ፣ አገሬ ልግባ እባካችሁ ብዬ እንደዚህ ሚዲያ ላይ ወጥቼ ለመንኳቸው። 600 ብሩን እጅ በእጅ ሰብስበው ወዲያው አስገቡልኝ። ከዛ 900 ድርሃም ሞላልኝ። ደወልኩለትና ፓስፖርቴ ና ፓስፖርትን ተቀበልልኝ ስለው ራስህ ሂድና ተቀበላለኝ። እኔ ቋንቋ አልችልም፣ እባክህና ተቀበልልኝ፣ ሀገሬ እንኳን ልግባ እባክህ አልኩት። ከዛ ምንም ከኔ እናንተ ምንም የምናወራው ነገር የለም ካሁን በኋላ ላይ። ከዛ ብር ላሰባሰበችልኝ ልጅ ደወልኩላትና እኔ ቋንቋ አልችልም፣ ቢሮ ሄጄ ማነው ፓስፖርት የሚቀበልልኝ? እኔ ቋንቋ ስለማልችል ማነው ቢሮ ሄጄ ፓስፖርት የሚቀበልልኝ ስለው okay በቃ ችግር የለውም okay በቃ ሲመቸኝ ችግር የለውም መጥቼ ፓስፖርትን ተቀብዬ ልክ ትኬትን ቆርጬ እሸኝሃለሁ አለኝ። ከዛን እሺ አልኩት። ያለታ ማታ ከዛ አመመኝ። ከዛ ምግብ እንደዚህ ያዛ ቤት ብላ ሲሉኝ አልበላም አልኩኝና ሌሊት 7 ሰዓት አካባቢ ነው። ከዛ ቆይ እስቲ ውሃ ልግዛ አልኩኝና ተነሳሁኝ። ከዛ ልጆችም እንካ ወተት ግዛልን አሉና 10 ድርሃም ሰጡኝና ሱፐር ማርኬት ሄድኩኝ። ከሱፐር ማርኬት ስወጣ የሆነ ነጭ መኪና ክላክስ እያደረገብኝ መጣ። በጣም እየሮጠብኝ ሲመጣ ደነገጥኩኝና ወተቱን ጣልኩትና አስፋልት ላይ ወደቅኩኝ። ራሴን አላቅም። ከዛ በኋላ አስፋልት ላይ ወደቅኩኝ። የነቃሁት እቤት ውስጥ ነው የነቃሁት። ስነቃ ልብሴ ምናምን ተቀዳዷል። ከዛ ነቃሁኝ፣ ማውራት አቃተኝ። ብል ብል ማውራት አቃተኝ። ብለው ብለው ማውራት አቃተኝ። ከዛ ምን ልሁን? ወይኔ በሰው ሀገር መሞቴ ነው አይደል አልኩኝና ለአባቴ ደውሉልኝ አልኩኝ። ከዛ ለሱ እህት እዚህ ላለችው ለሱ እህት ሲደወልላት አታነሳም። ለጓደኛዬ ደውዬ ከዛ እንዲደውልላት አድርጌ ከቤተሰቤ ጋር ቤተሰቦቼ ሲያዩኝ ከዛ ቤተሰቦቼ እንደዛ ሆኜ በቪዲዮ ልጆች ሲያሳዩኝ እናቴ ኡ አለች፣ አባቴ ኡ አለ። ከዛ በኋላ ደወሉለት፣ ለደላላው ሲደውሉለት ተኝቻለሁ፣ አሁን በዚህ ሰዓት መምጣት አልችልም፣ በዚህ ሰዓት መምጣት አልችልም፣ ተኝቻለሁ፣ ነገ መጥቼ ፓስፖርቱን እቀበልለታለሁ፣ ሸኘዋለሁ አለ። ከዛ በኋላ እሺ አልኩኝ። ከዛ ዝናሽ የምትባሏ ብር የሰበሰበችልኝ ልጅ ልጆች ድምፅ ላኩላት ብዬ ማለት። ከዛ ድምፅ ስልኩላት እንዴ አንተ ትላንትና ብር ሰብስቤ ልክ ዛሬ አፍክ የተያዘው እየቀለድክ ነው እንዴ አለች። እየቀለድክ ነው እንዴ ምናምን ብላ ጓደኞቿን ላከችልኝና በ driver መጡ። ጓደኞቿ መጡና ሲያዩኝ እውነትም እንደዛው ነኝ። ቢሮ ወሰዱኝ። እስከዚህ ድረስ እሱ አልመጣም ነበር። ከዛ ቢሮ ወሰዱኝ። የዝናሽ ጓደኞች ፓስፖርቴን ተቀበሉልኝ። ፓስፖርቴን ተቀበሉልኝና ደወሉ። ከዛ ባለቢሮዎቹ ምን አሉ? ከሰው እኛ ልጁ ስለጠፋ ከሰነዋል፣ ክስ አለበት፣ መሄድ አይችልም ወደ ኢትዮጵያ፣ ክስ ስላለበት መግባት አይችልም። ኢሚግሬሽን አጅማን ኢሚግሬሽን ሂዱና ክሱን complain ስላለበት ክሱን አንሱና ሸኙት አሉ። ቢሮዎቹ ፓስፖርት ሰጡኝ። ሰው ከኔ ጋር ሄዶ ከዛ ፓስፖርት ኢሚግሬሽን ስንሄድ እንደ አጋጣሚ ሰዓት አልደረሰንም ነበር፣ ነገ ተመለሰው አሉ። ወደ ቤት መጣሁኝና መጣ ቤት ኢጃዛ ቤት መጣ። ኢጃዛ ቤት መጣና የሆነ ምግብ ይዞልኝ መጣ።
ምግብ ይዞልኝ መጣና በቃ ችግር የለውም፣ ፓስፖርትን ከተቀበልክ ወረቀቱን የክሱ ወረቀት እኔ አስነሳልሃለሁ፣ የትኬት ብርም ስለሞላልክ እኔ አስነሳልሃለሁ አለኝና
በረከት ሀቡ አንዴ ውሃ ይጠጣ እንዳያመው ማለት ነው። ውሃ ጠጣ አንዴ please፣ ይቅርታ፣ ውሃ ጠጣ አንዴ።
በጣም ያሳዝናል።
ከዛን ሀቡ ይሰማላ?
አዎ ይሰማል። በደንብ እየሰማሁህ ነው። አይዞህ።
ከዛ በኋላ መጣና ኢሚግሬሽን የክስ ነበረብኝ፣ complain ኑን ሊያስነሳልኝ ሄድን። ከዛ በኋላ ቢሮ ስንሄድ ምን አሉ ኢሚግሬሽኖቹ? ምን አሉ? መታመሜን አይተው ፊት ለፊት ኢሚግሬሽን ፊት ለፊት typing center አለ። እዛ ግባና ወረቀቱን እዛ ከና እዛ አጽፈክ ዘናና ማተብ መታለህ አለ። ከዛ በኋላ መሄድ ይችላል አሉት። ከዛ መሄድ ይችላል ሲሉት አይ በቃ ይሄ ምንም አያስፈልግም፣ ሲጀመር ትኬት እቆርጥልሃለሁ፣ ክሱ ምንም ችግር የለውም፣ ኤርፖርት ያሳልፈዋል። መታመም ስለታመምክም ታመም ያለው በላቸው፣ ምንም ችግር የለውም አለኝ። ከዛ በኋላ ትኬት ቆርጦ ሰጠኝ። ኤርፖርት አደረሰኝ። ኤርፖርት ሲሄድ complain አለበት ብሎ መለሱኝ ከኤርፖርት። ከዛን ከኤርፖርት መለሱኝ። ከኤርፖርት መለሱኝና ድጋሚ እንትን ሄዱን እዛ ኢሚግሬሽን ማለት ኢሚግሬሽን ስንሄድ ከኤርፖርት መለሱት ምናምን ብለው typing center ሂድና ወረቀቱን አጽፍና ይዘክና ማተብ መታልሃለን አሉት። Typing center እንሂድ፣ እኔ ማውራት አልችልም ነበር ያልኩት እያሳየሁት ነበር። No, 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 no፣ ሌላ ቦታ ነው፣ እዚሁ አይደለም። ወረቀቱ የሚወጣው ከ72 ሰዓት በኋላ ነው የሚወጣው፣ ቤት መሄድ አለብህ እያለ እዞኝ ይሄዳል። በማግስቱ እንመጣለን። Typing center ሂድና ወረቀቱን አውጣለትና እዛ ከሆነ ይሉታል የኢሚግሬሽኑ ሰዎች ማለት። Typing center እዞኝ አይሄድም፣ ወደ ቤት ነው እዞኝ የሚሄደው። ለሳምንት ያክል እንደዛ ስመላለስ ከዛ መጀመሪያ ኤርፖርት ሄድኩ ቀን አባቴ አዲስ አበባ ሂድ ተቀበለው ብሎት ደውሎለት ነበር ለአባቴ። አባቴ አዲስ አበባ የተንገላተተ ነው። ሳምንት ሙሉ ሂድና typing center ወረቀቱን ዘክለትና እና አስገባው ልጁን ይሉታል። Typing center አይወስደኝም፣ ወደ ቤት ይወስደኛል። እዚህ ጋር እኔ ማውራት አልችልም፣ አንደበቴ ተይዟል። ምን ላድርግ? ዛሬ ነው ያወራሁት። ከዛን እንደገና በቃ ጭራሽ ተስፋ ቆረጥኩኝ። ለአባቴ ደውልለትና አባቴ ይግባ፣ እኔ ፈጣሪ ያስገባኝ ቀን እገባለሁ በጽሁፍ ስለው no, no, no፣ ነገ ተነገ ወዲያ ያልቅልሃል፣ እኔ ጨርስልሃለሁ ይለኛል። ኢሚግሬሽን እንሄዳለን፣ typing center ሂድ ይሉታል። እሱ typing center አይወስደኝም፣ ወደ ቤት ይመልሰኛል። አሁንም ድጋሚ ከዛ በኋላ ወደ ቤት መጣሁኝና አሁንም ከዛ እጄ ላይ 10 ብር ነው 20 ብር ነው ምናምን ነበርኩኝ። መድኃኒት ለመጥጣት ወሰንኩኝ። አሁንም ድጋሚ በቃ እስከሞትኩኝ ሬሳዬን ያስገባል አይደል አልኩኝና መድኃኒት አሁን ብጠጣ ወይ እንዳያኔ ሞቼ አልሞትም፣ ለራሴም ስቃይ አተርፋለሁ፣ ለቤተሰብም ስቃይ አተርፋለሁ፣ ነፍሴም ከኔ እሺ ብላ አትወጣልኝም አልኩኝና ቁጭ አልኩኝ። ከዛ ማታ ቤቲ የምትባል ጓደኛዬ ነበረች እና ከዛ የሆነ እንደዚህ አንደበቴ ታሰረ ምናምን ብዬ ቪዲዮ ሰርቼ ፖስቼ ነበር። ቪዲዮ ሰርቼ አንደበቴ ታሰረ መናገር አልቻልኩም ብዬ ጽፌ ቪዲዮ ሰርቼ ስ post ቤቲ የምትባል ጓደኛዬ አይታ ቤካ ምን ሆነክ ነው፣ ምን ሆነክ ነው ብላ ጨወች ደወለችልኝ። Direct ስትደውልልኝ ማውራት አትችልም፣ live ካልገባህ እኔ ሞቼ እገኛለሁ አለች። እኔ መግባት አልፈልግም ተይኝ ስላት live ካልገባህ አለች። አረ ቤታዬ ተይኝ በእናትሽ፣ እኔ ደህና ነኝ ተሽሎኛል፣ አሁን ልገባ ነው፣ ወረቀቱም እያለቀልኝ ነው ስላት no, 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 no፣ መግባት አለብህ፣ ቢያንስ የተወሰነ ሰርተክ እንኳን ምንም ያመጣከው ነገር የለም፣ ልብስክን እንኳን አንዳንድ ነገር የሆኑ ካል እርዳታ ይሰብሰብልክ።